ነው አረብ ሀገር የተቀመጥሽው? ነቅለሽ ነው የመጣሽው አለች። እና እኔ ማንንም ሰው አልጎዳም። እውነት ምናልባት ሪያድ በምኖርበት ጊዜ የምታውቁኝ በሙላ ሙላችሁ የምታውቁኝ ታውቁኛላችሁ። እረፍት እንኳን በ5 ወር አንዴ የምወጣ ልጅ ነው የነበርኩኝ። እኔ በጣም ስነ ስርዓት ያለው ቤተሰብ ያሳደገኝ ልጅ ነኝ። በህይወቴ አፍቅሬ ወይም ምን ብዬ ተንዘላዝዬ ወይም ዜና ሰርቼ የማቅ ልጅ አልነበርኩም። አዎ ቶፊቅ እሱ ጋር አረብ ሀገር እያለን ጀመርን። 4 አመት 5 አመት ነው ምናምን 6 አመት ይሁን ብቻ ኮሮና ሊመጣ አካባቢ ከኮሮና በኋላ ምናምን ነው እኔ እና እሱ እንትን ያልነው ማለት ነው። እና በቃ ወደ ኢትዮጵያ መጣ። ትንሽ የተወሰነ ጊዜ ሳውዲ አረቢያ ነበርን። ከዛ ወደ ኢትዮጵያ መጣ፣ ጠበቀኝ። ተጠባብቀን አብረን ኖርን እና ደግሞ አብረን አሁን በሰላም በቃ ካለ እኔ ምንም አይነት ጥፋት ያጠፋሁት የለኝም። ወላሂ ላዚም ነው የምላችሁ ቁርአንን፣ እኔ ምንም አይነት ጥፋት ያጠፋሁት ነገር የለም። ግን በዚህ ደረጃ እኔን ለመጣል ለምን አስፈለገ? እኔ እኮ የማንኛቸውንም ስም እኮ አልጠራሁም እኮ። አሁን ላይ ጠንካራ ሁኜ ለመነሳት እኮ እየሞከርኩ የነበርኩ ልጅ ነበርኩኝ እና ጠንካራ ሁኜ ለመነሳት ተሰብሬ ለመነሳት ስሞክር ለምንድን ነው አሁንም በኋላ እየመጣችሁ ሲሄድ ስራ እያሰራችሁ ምናምን እኔን እያስፈራራችሁ? እኔ እኮ ቤተሰብ አለኝ፣ ግን በቃ የሆነ እንትን ነገሩ ትልቅ ደረጃ እንዲደርስ አልፈልግም። እስቲል ቤተሰቦች ጋር እንኳን ቶፊቅን እንዳይጠሉት ወላሂ ያላደረኩት ነገር የለም። ያላደረኩት ነገር የሰው ልጅ አብሮ ይኖራል። ካልተስማማ አልፈልግም ካለ አንድ ሰው አልፈልግም ካለ ማንም ሰው ሊያስገድደው አይችልም። በቃ መልካም ህይወት ይሆንላት፣ መልካም ህይወት ይሆንለት ተብሎ ይለያያል። እስቲል እንኳን የተለያየንበትን ቪዲዮ እኔ በቃ ከቤተሰቦቼ ተሸብቄ ነው ለሱ ስል ተለያይተናል ብዬ በነ ማርቆስ ዩቱብ እንዲሁም ደግሞ ኤፍሬም ይሄ አብርሽ የሩታ ባል ማለት ነው። ከእነሱ ፊት ነው በስንት መከራ እኔ ለአንተ ስል የሰ
አሰላሙ አሌይኩም ውዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ መግቢያው ላይ እንዳዳመጣችሁት ሶፊ ሰሞኑ ቶፊቅ በሰራው ቪዲዮ ላይ እያለቀሰች መልስ ሰጥታለች ማለት ነው። እውነት ለመናገር እኔ ቪዲዮን ሳየው በጣም አዝኛለሁ። እንደ አንድ ሴት ተሰምቶኛል። በተለይ አረብ ሀገር ሰርታ ለፍታ የተሻለ ኑሮ ኖራለሁ ብላ ሀገር ገብታ እንደዚህ መሆኗ አሳዝናኛለች፣ እውነት ለመናገር ማለት ነው። እና እኔ አሁን ልፈርድ አይደለም የመጣሁት፣ ምክንያቱም ችግራቸውን በምን እንደተለያዩ እነሱና አላህ ነው የሚያውቁት ማለት ነው። እኛ እንግዲህ በምናየው ቪዲዮ ነው ሀሳብና አስተያየታችን የምንሰጠው ወይም የምንፈርደው ማለት ነው። ማን ተበዳይ ይሁን ማን በዳይ ይሁን እኛ አናቅም። አላህና እነሱ ነው የሚተዋወቁት ማለት ነው። ግን ሚዲያ ላይ ወጥታችሁ ከምታለቃቅሱ ወላሂ ሙስሊም ናችሁ አይደለ? መስገጃችሁ ላይ ሁለት ረክዓ ሰግዳችሁ ብታለቅሱ ወላሂ አላህ መፍትሄውን ይሰጣችሁ ነበረ ማለት ነው። እና ሶፊ እኔ የምልሽ የእህትነት ምክር የምመክርሽ ነገር ቢኖር እዚህ ሚዲያ ላይ የሚወድሽ እንዳለ የሚጠላሽም አለ። ሚዲያ ላይ ስትኖሪ ስትሰሪ መጥፎ ጎንሽን በፍጹም ማሳየት የለብሽም። ደካማ ጎንሽን ለጠላቶችሽ ማሳየት የለብሽም ማለት ነው። ገባሽ አይደለ? የሚወዱሽ ሰዎች ደግሞ አንቺ ስታለቅሽ ይከፋሉ። እዚህ ዩቱብ ላይ በጣም ምርጥ ደግ የሆኑ ሰዎች አሉ እና በጣም የሚወዱሽ በጣም የሚያከብሩሽ ከ60,000 ህዝብ በላይ ይከተልሻል። ያ ደግሞ የሚወድሽ ህዝብ ነው። የሚወድሽም የሚጠላሽም ነው። ግን የሚወድሽ እንዳለ ሆኖ የሚጠላሽም አለ። አንቺ ስታለቅሽ ደስ የሚላቸው አሉ። ስለዚህ ለማን ብለሽ ነው አንቺ ሚዲያ ላይ ወጥተሽ የምታለቅሽው? እንደውም በጣም ሁሉንም ችለሽ ሁሉንም የአረብ ሀገር እኮ ሰርተሻል። አረብ ሀገር በጣም ብዙ ችግር፣ ብዙ መከራ፣ ብዙ ውጣ ውረድ ችለን ነው የምንሰራው የምንኖረው ማለት ነው። የአረብ ሀገር ሴት ጀግና ናት፣ ጀግና ማለት ነው። በጣም ብዙ ችግር፣ ብዙ ማለፍ የማይቻል ችግር አልፋ ነው የምትሰራው የምትኖረው። ስለዚህ አንቺ አረብ ሀገር ካሳለፍሽው ህይወት አይብስም ይሄ ያጋጠመሽ ችግር ተቋቁመሽ ጀግነሽ ጠንክረሽ እንደውም ጠላቶችሽን ማሳረር ነው ያለብሽ። ጠላቶች አንገት እንዲደፉ ነው ማድረግ ያለብሽ፣ ጠንክረሽ ሰርተሽ ማለት ነው። እና ሚዲያ ላይ ወጥታችሁ አታልቅሱ።
ተበዳይ ከሆናችሁ ማለት ነው። እውነት ተበዳይ ከሆናችሁ ጠንክራችሁ ሰርታችሁ ጠላታችሁን ማሳፈር ነው ያለባችሁ ማለት ነው። እኔ በቶፊቅ የምፈርደው ነገር ቢኖር አንቺ እና እሱ ተስማምታችሁ ነበረ እስከዛሬ ድረስ ስትሰሩ የነበረው። እኔ እውነት ለመናገር ኒካ አስራችሁ ነበረ የሚመስለኝ ማለት ነው። በቃ ባልና ሚስት ነበረ ማረጋችሁ። ከአብራችሁ ስትሰሩ በጣም ደስ የምትሉኝ ጥንዶች ነበራችሁ። ምክንያቱም አረብ ሀገር አለ ሰርተሽ የሄድሽው እንደዛ ደስ የሚል ህይወት ስትኖሪ እኔ ደስ ብሎኝ አያችሁ ነበረ እና መጨረሻ ላይ ግን እንደዛ መሆኑ ሳቅ በጣም ነው ያዘንኩት። በጣም በጣም የሚያሳፍር፣ እሱም ደግሞ ልክ እንደ ጀብድ የሆነ ልክ ታሪክ የሰራው የሆነ ጥሩ ነገር የሰራ ይመስል ሚዲያ ላይ ወጥቶ ያለ ኒካ ነው እስከዛሬ ድረስ ስንሰራ የነበረው ማለቱ ለእኔ በጣም እኔ እንጃ፣ እኔ ለእሱ አፈርኩኝ ማለት ነው። እንደ አንድ ሙስሊም ይሄ ማድረግ በጣም ድንበር ያለፈ ስራ ነው የሰራችሁት። ሆኖም ግን እዚህ ምድር ላይ እስካለን ድረስ ምን የትኛውም ወንጀል ብንሰራ አላህ ማሪ ነው፣ ይምራችኋል። እንደ ሰው አይደለም። ይቅርታ ማድረግ መጠየቅ ያለባችሁ ማልቀስም ያለባችሁ ለጌታችሁ እንጂ ለሰው ወይም ለተመልካች ለ subscribe ኣችሁ አይደለም። ይቅርታ መጠየቅ ያለባችሁ፣ ተውበት ማድረግ ያለባችሁ ለአንድ ለአላህ ለፈጠራችሁ እሱ ነው። ወንጀላችሁ የሚያየው፣ የምትሰሩት ነገር የሚያየው፣ ወንጀላችሁን እያየ ዝም ያላችሁት ጌታችሁ ነው። ይቅርታ ማለት ያለባችሁ ማልቀስም ያለባችሁ ለሱ ነው። ችግራችሁ ለሱ ስጡት አሳልፋችሁ። ሚዲያ ላይ ስትወጡ ግን ጥሩ ጎናችሁ እንጂ መጥፎ ጎናችሁ አታሳዩ። አሁንም ቢሆን አንቺ ከሱ የተሻለ ህይወት ይኖርሻል ጠንክረሽ ከሰራሽ ጥሩ ነው። ሂጃብሽም እያስተካከልሽ ነው። ብዙም እንደ ድሮ አይደለሽም፣ አትገላለጭም። ቀጥይበት። የበለጠ ደግሞ ወደ አላህ ስትመለሽ የበለጠ ደግሞ አላህ ያጠነክርሻል እና ጠንክሪ፣ በርቺ። ሌላ ደግሞ እኔ ሴት ሆናችሁ በሴት ላይ የምትፈርዱ ልጆች አላህ ቀልብ ይስጣችሁ፣ አላህ ሂዳያ ይስጣችሁ። ነገ በእናንተ ባይደርስ በልጆቻችሁ ይደርሳል። እባካችሁ ለወንድ ወግናችሁ ሴት ልጅ እንደዚህ አትበድሉ። እውነት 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 ከሆነ እሷ ያወራችው ብር ተቀብላችሁ የእሷን ስም ለማጥፋት የሰራችሁ ልጆች አላህ ይሄድኩም በስ እኔ ይሄንን ይሄንን ብዬ አልሰድባችሁም። አላህ ወደ ቀልባችሁ ይመልሳችሁ። ለዩቱብ ለትርፍራፊ ሳንቲም ብላችሁ የሰውን ህይወት አታበላሹ። እች ልጅ አሁን የእውነት እኔ አዘኛለሁ እሱ በተናገረው ነገር ማለት ነው። ወጥቶ ሚዲያ ላይ እስከ ዛሬ ድረስ ያለ ኒካ ነበረ ስንሰራ የነበረው ሲል ምን አይነት ስሜት እንደሚሰማት፣ ምን አይነት እች ልጅ ነገ ቀን ታገባለች እኮ፣ ነገ ቀን ህይወት ይኖራታል እና ያሳለፈችው ህይወት ደግሞ ሚዲያ ላይ ነው እንዳለ እየተቀረጸ የነበረው እና በጣም ሳይኳ በጣም ተነክቷል ሶፊ ማለት ነው። ቶፊቅ በተናገረው ነገር ማለት ነው። እሱን መቃወም ሲገባችሁ ከእሱ ጎን ሆናችሁ እሷን መውቀስ በጣም ያሳፍራል። የእውነት ነው የምላችሁ። አላህ ሁላችንም ይቅር ይበለን። አላህ ይህዲና። ሌላ ምንም ማለት አልችልም። እሱ የፈለገ ነገር ኒካ ሳያስሩ ቢሰሩ በቃ በውስጥ ጨርሰው በቃ ህጋዊ ባልና ሚስት ነበረን ተለያየን ቢሉ ይሻል ነበረ። እዛው በቃ እዛው ቢደብቁት ይሻል ነበረ። አሁን ግን እየመሰለኝ ያለው ነገሩ ድራማ እየሆነ እየመሰለኝ ነው እኔ ሳስበው ማለት ነው። ከተለያየን አይቀር ምናልባት እንስራበት ብላችሁ ከሆነ የእውነት ያሳፍራል፣ እውነት ለመናገር ማለት ነው። ምክንያቱም እኔ ድራማ ሳየው ነገሩ ድራማ እየመሰለኝ ነው። ሆኖም ግን ድራማም ከሆነ ያው በክብራችሁ ነው እንትን የተረማመዳችሁት። እውነትም ከሆነ አላህ አንቺ የተሻለ ህይወት ይስጥሽ፣ እሱንም አላህ ቀልብ ይስጠው፣ ወደ ራሱ ይመልሰው። ዱንያ አታላይ ናት፣ መች እንደምናልፍ አናቅም። ሰው የዘራውን ነው የሚያጭደው። እዚህ ምድር ላይ ማንም ተበዳይ ማንም በዳይ ሆኖ አይኖርም። ሁሉም አላህ ያውቃል። ሁሉም አላህ የስራው የእጁን ይሰጠዋል ማለት ነው።